አመሰግናለሁ። አሁን ቅድም የኛ የሀገር ሽማግሌዎች ሲናገሩ ምን ያህል በሀገራችን ያለው የ othering culture፣ እናንተና እኛ ብለው ነገር ጠንካራ መሆኑን ማሳያ ተደርጎ ሊወሰድ ይችላል። ለምሳሌ እዚህ በዚህ side ም በዚህ side ም ሆናችሁ የመጣችሁት ራሳችሁን እንደተለያዩ አድርጋችሁ ነው የምታዩት። የሀገር ሽማግሌዎች ሲናገሩ ግን እናንተና እኛ ነው ያሉት። Already ህዝቡ ለነሱ ሌላ ሁሉ ከሶማሊኛ ቋንቋ ውጭ የሚናገረው ሁሉም አንድ ነው ለነሱ። ደግሞ እናንተ ስትወጡ ቆይታችሁ እዚህ ደግሞ እናንተና እኛ ይጀመራል እዚሁ ራሱ ማለት ነው። ስለዚህ ይሄ የ articulation ኣችን፣ የፖለቲካ articulation ምን ያህል othering culture of othering ኡ ጠንካራ መሆኑን ነው የሚያሳየው። የተወሰኑ ነገሮች መናገር የምፈልገው አንደኛ አገራችንን እንወዳታለን፣ ነገር ግን exceptional አድርጎ የተለየች አይነት አድርጎ የማየት ሁኔታ ይታያል። በታሪካችን በአሁኑ ያለው ፖለቲካ ችግሮቻችንም በ diversity ውም በሁሉም exceptional አይደለንም። እና ለምሳሌ አሁን ቅድም ከቀረቡት ገለጻዎች እና ጽሁፎች የተጠቀሱት ክስተቶች፣ ዋና ዋና ክስተቶች civil war፣ revolution፣ አብዮት፣ የፖለቲካ instability፣ ግጭቶች፣ የኢኮኖሚ መዳከም እንዲህ ናቸው የወጡት። እነኚህ ነገሮች በብዙ አገሮች በአውሮፓም፣ በላቲን አሜሪካም፣ በአፍሪካም፣ በኤዥያም በሁሉም በብዙ context ኦች የታዩ ነገሮች ናቸው። የተፈቱበት መንገዶች ደግሞ ይኖራሉ። ስለዚህ lessons learned የሚለውን ነገር ታይቶ የትኛው context ከኛ ጋር በየትኛው ላይ ይመሳሰላል የሚለው ተለይቶ ከሌሎች የፈቱ ሀገሮች አሉ። እኛ ጋር ያለውን የብሔር ግጭት የፈቱ ሀገሮችና የተሻገሩ አሉ፣ ያልፈቱና የፈረሱ አሉ። እኛ ጋር የነበሩትን አብዮቶች በአንድ ቦታ ያቆሙ አሉ፣ ያላቆሙና እስካሁኑ የሚቀጥልባቸው ሀገሮች አሉ። ይህንን የራሳችንን context ወደታች አይተን መረዳት አለብን እንጂ እንደ አዲስ ማሰብ የለብን ለማለት ነው። መፍትሄዎቹ ግዴታ በውይይት እንደምናፈልቃቸው ሳይሆኑ ከተመሳሳይ context ከጎናችን ወስደን implement ብናደርጋቸው ችግር ሊፈቱ ሁሉ አሉ ለማለት ነው። ሁለተኛው የ identity እና የ diversity ጉዳይ፣ by the way በማንነት ላይ የነበረው ፍልስፍና ከጊዜ ወደ ጊዜ የተቀያየረ ነው። ለምሳሌ በድሮ ጊዜ የማንነት ፖለቲካ የ primitive የሆኑ society ዎች ፖለቲካ ተደርጎ ይታይ ነበር ለምሳሌ። ስለዚህ የ society ው industrial society የሆነ እየጠነከረ እንትኑ እየተቀየረ የ society ው እንትን እየተቀየረ ሲሄድ እየተቀረፈ ይሄዳል የሚል ፍልስፍና ነበር። በቅርቡ ባለፉ 3 ዓመታት ወዲህ I think ፍራንሲስ ፉኩያማ የጻፈው መጽሐፍ Identity እና በሱ ብቻ የሚቆም ሳይሆን በ advanced democracy ም ጭምር identity እየጎላ እየመጣ ነው። That's why ትራምፕ ያሸነፈበት፣ አሁንም ቢመጣ እንደገና ሊያሸንፍ የሚችልበት፣ በተለያዩ የአውሮፓ ሀገሮች በቅርቡ እንኳን ፍራንስን ብናይ right wing በድሮ 5% 2% የማያገኙት የተነሱበት ያለው ሁኔታ ምናልባት identity ማንነት የታየበት መንገድ ትክክል ስላልሆነ ሊሆን ይችላል። ስለዚህ identity ና diversity natural ነው፣ deny ማድረግ አያስፈልግም። የ diversity management ነው ችግሩ። Diversity ን properly manage ማድረግ የቻሉ ሀገሮች ይሻገራሉ። Diversity ን ደግሞ ካለመረዳት ወይም ደግሞ ከፖለቲካ ቁርጠኝነት ማነስ manage ያላደረጉ ሀገሮች ይፈርሳሉ። ስለዚህ ይህን መረዳት ነው። እና የሶስተኛው ጉዳይ ከዚሁ ጋር የተያያዘ የባህልና የሃይማኖት ልዩነትን እናክብር የሚል ነገር ብዙ ጊዜ ይነሳል። በብዙ ሰው ዘንድም ይሄ ተቀባይነት ያለው ይመስለኛል። ሁሉም የሃይማኖት የራሱ በኢትዮጵያ ውስጥ at least በቅርቡ ካየናቸው ጽንፈኝነት በስተቀር በሃይማኖትና የባህል መከባበር ላይ ብዙ ችግር ያለው ማህበረሰብ ነው ብዬ አላምንም። የፖለቲካ ልዩነትን በዚሁ መልክ ግን እናያለን ነው። ከእኔ ሃይማኖት የተለየ okay የራሱ ሃይማኖት ነው፣ ከእኔ ብሔር የተለየ የራሱ ብሔር ነው፣ አይመለከተኝም ይባላል። የፖለቲካ ልዩነትን ግን በዚህ መልክ አናይም። የፖለቲካ ልዩነት እንደ ወንጀል ነው የሚታየው በዚህ ሀገር። እኔና እሳቸው ተነጋግረን በፖለቲካ ሀሳብ የተለያየን ከሆን በቀጥታ እንደ ጠላት ነው የምንታየው። እዛ ላይ ነው I think ብዙ ስራ የሚጠብቀን።
ያው elite ኡም መነሻው አንድ ስለሆነ ከዛ የተነሳው elite ስልጣን ላይ ሲመጣ ወይም ደግሞ በፖለቲካ መድረክ ላይ ሲመጣ ከተመሳሳይ እንትን social makeup ስለተቀዳ የመቻቻል ባህል ባለመኖሩ ነው ትልቁ። ቅድም ተነግሯል። ጋሽ አሊ ሲናገሩ የነበሩትን share አደርጋለሁ። እና ከባድ አይደለም። በማህበረሰቡ ውስጥ የ value system ኣችንን እንደገና ማየት፣ እሴት፣ ለምን አንድ ሰው አንድ ሰው ለምን ይገላል? አንድ ሰው አንድን ሰው ለምን እንዲያጠፋ ይፈልጋል የሚለው ነገር ከ value፣ ከህብረተሰቡ እሴት ጋር የሚነሳ ስለሆነ ያን እንደገና ይሄን ከየት ነው የመጣው የሚለውን መፈተሽ ያስፈልጋል። Values እና laws ናቸው አንድን ማህበረሰብ በዓለም ላይ እየመሩ ያሉት ህጎች። የወጡ ህጎች consistent ሆነው ለሁሉም በ consistent ደረጃ መስራት አለባቸው። የ value system ኡ ደግሞ የ society ው እንደገና ማየት፣ ለምንድን ነው ሰው የሚያቃጥል ሰው እንዴት ነው የተፈጠረው? እንዴት ነው ይሄን ሊቀበል የሚችል ነገር የመጣው የሚሉት ነገሮች ማየት ያስፈልጋል። የመቻቻል ባህልና ችግሮችን በሰላም ያለመፍታት ችግር ነው የኢትዮጵያ ፖለቲካ ችግር ብዬ የማስበው። አንደኛ violent political history ነው ያለው አገሪቷ ያላት። Almost all political transitions በ violence ነው የሚከሰቱት። ስለዚህ political transition ያለ violence ይሆናል የሚል ጭንቅላት መፍጠር መቻል አለብን ማለት ነው። Culture of compromise ኡ ወደታችም ሊሄድ ይችላል። Compromise እናደርጋለን። ከፖለቲካ ውጭ ባሉ ጉዳዮችም compromise culture አለ ወይ? አንድ ሰው ለዛኛው compromise፣ በዚህ ረገድ የሀገራዊ ችግር ነው አድርገን ብናይም even በ regions ደረጃ ልዩነቶች አሉ። ከሌላ ሀገርም ሳይሆን ከ region መማር እንችላለን ማለት ነው። በሶማሌ ክልል አካባቢ ያለ ባህል በሌላ ክልል የሌላ፣ እኔ አሁን cross cultural analysis መስራት እችላለሁ ብዬ ስለማስብ አያለሁ። ለምሳሌ በሶማሌ አካባቢ culture of compromise politically ከባድ አይደለም፣ ከባድ አይደለም። ተነጋግሮ ይህን ቦታ እንዲህ አድርግልኝ ምናምን ተብሎ አንድ ቦታ መምጣት ከባድ ነገር አይደለም። በሌላ ቦታ ከባድ ሊሆን ይችላል። ይሄ on the other hand በሌሎች አካባቢ ስርዓትን ህግን የማስፈጸም ጥሩ ባህል ሆኖ እዚህ ደግሞ ጉድለት ያለባቸው ይኖራሉ። ስለዚህ ከራሳችን መማር እንችላለን ነው። አንዳንድ ከውጭ ብቻ ተቀዳ ብቻ ሳይሆን ከራሳችን መማር እንችላለን። ያን መፈተሽና ማየት ነው። አጠቃላይ ለማን ነው ይሄን የሚሰራው ለተባለው መሪዎች ናቸው። መሪ ሲባል ግን የፖለቲካ አመራር አለ፣ የሃይማኖት መሪ አለ፣ የባህላዊ አመራሮች አሉ፣ የእውቀት ወይም thought leaders የሚባሉት አሉ። በሁሉም category ያሉ አመራሮች የሚያስፈልገውን ነገር ላይ ግንዛቤ ፈጥረው ሀገራችንን እናራምድ ካሉ ያን ስራ የመስራት ደግሞ የሁሉም ድርሻ ነው የሚሆነው ማለት ነው። የሁሉም ድርሻ ነው የሚሆነው። የፖለቲካ አመራሩ ብቻ አይሆንም። የሃይማኖት አመራሩ የሚሰብከው ይኖራል። የአገር ሽማግሌው contribute ያደርጋል። ፕሮፌሰሩና thought leader የሚባለው ደግሞ የሚሰሩት ስራዎች ይኖራሉ። የነዚህ collective success ነው የአገር success የሚሆነው የነዚህ ሁሉ ለማለት ነው። በመጨረሻ ላይ ከሀገራችን ነባራዊ ሁኔታ አንጻር ተጠባቂ ትልሞች ማለት ይቻላል። ያው ቃሉ አማርኛ ቅድም ከዶክተር ቢቂላ የወሰድኩት እንጂ እኔ ማለት የፈለግኩት በሁሉም በ political context ውስጥ fear and expectation አሉ። አሁን ቅድም ሰው ሲናገር fear አለ። ለምሳሌ ቅድም አሁን የራሳችሁን impose ልታደርጉ ነው ቶሎ የመጣው fear ስላለ ነው። የሆነ ጭንቅላት ላይ ያለ fear አለ። Fear ወይም ፍራቻና expectation ነው manage ማድረግ ያለብን። ይኸው በግለሰብ ደረጃ፣ በብሔር ደረጃ፣ በሁሉም ደረጃ። By the way identity በአንድ ቦታ አይቆምም፣ mutate ያደርጋል። አሁን እኛ ስንናገር ቅድም በብሔር ሰው መጥራት የለብህም በቋንቋ ይባላል እንጂ አንድ ብሔር ሆኖ አንድ ቋንቋ እየተናገረ የሚገዳደል አለ። አንድ ቦታ ላይ አይቆምም። ፖለቲካው ካልተስተካከለ በጣም በማንነት ምክንያት የተራወጠች ሀገር ሶማሊያ ነች። ግን ህዝቡ አንድ ነው። አንድ ቋንቋ ነው የሚናገረው። Guarantee አይደለም። በአንድ ቋንቋ መናገር በማንነት ላይ ያተኮረ ግጭት እንደማይፈጠር guarantee አይደለም። ማሳያው ይሄ ነው አንዱ። በአንድ ቋንቋ የሚናገር ህዝብ ራሱን መለየት ከፈለገ ትለያለህ። ራስህ የእንትና እንትና በጎሳ ትሄዳለህ በፈለከው። ስለዚህ አሁን በብሔር በምናምን የምናየው ፖለቲካ culture ኡ ካልተለወጠ፣ በማንነት ላይ አንድ ቦታ አቁመህ የሚቆም አይደለም። Culturally መለወጥ መቻል አለብን። Politically ም እንደ ህብረተሰብ fear እና expectation ኑ ማየት ነው። ምንድን ነው ሰው እዚህ ያለው ህዝብ ምን ይፈራል?
ምንድን ነው expect የሚያደርገው? ተጠቃሚነት ብሏል ቅድም አቶ አሊ። ምንድን ነው የሚፈራው? ምናልባት መዋጥ ምናምን ሊፈራ ይችላል። እንዴት ነው address የምናደርገው? ይሄን pragmatic ሆኖ ለዚህ የሚመጥን የፖለቲካ አደረጃጀቶች፣ የፖለቲካ አስተሳሰቦች፣ ህጎች እያወጡ ከጊዜው ጋር እየሄዱ ሁሉንም ችግር ደግሞ በአንዴ ለመፍታት አለመሞከር ነው። ምናልባት ዛሬ የምንፈታው ችግር ይኖራል። የዛሬ 10 ዓመት የሚፈታ ችግር ይኖራል። የዛሬ አሁን ያሉ ችግሮች እኮ በአንድ ቀን የመጡ አይደሉም። በ30 ዓመት፣ በ40፣ በ50፣ በ60 ዓመት፣ በ100 ዓመት ድረስ ሊኬድ ይችላል፣ 200 ዓመት ድረስ። ስለዚህ በዛው ደረጃ ነው እነዚህ ችግሮችን unwind ለማድረግ ደግሞ የዛን ያህል ጊዜ እንደሚፈልግ patient ሆኖ አቅጣጫውን መያዝ እና የምንፈታቸውን ችግሮች አንድ በአንድ እያየን pragmatic በሆነ መልክ መፍታት ያስፈልጋል ነው። ሌላው መጨረሻ conclude ማድረገው trust ነው፣ እምነት። ፖለቲካ ወሳኝ ነው። Trust፣ ፖለቲካ actor ኦች መካከል trust መኖሩ፣ አብሮ ለሆኑ trust በህዝብና በመንግስት መካከል፣ በብሔሮች መካከል፣ በሃይማኖት መካከል trust ወይም መተማመን የሚለውን ነገር እዛ ላይ ቢጨመር ጥሩ ነው። መተማመን ደግሞ ከተግባር ነው የሚመጣው። ስለዚህ ያ መተማመን ከሌለ ውይይቶቹ ራሳቸው ውጤት አያመጡም። አሁን ብሔራዊ ምክክር ተብሏል። ብሔራዊ ምክክሩ ሊሳካ የሚችለው በመጀመሪያ እምነት፣ መተማመን አብሮ ባሉ መካከል ለጋራ ነገር ነው የሚሰራው፣ የጋራ vision ያለን፣ ይሄን ችግር በዚህ መልክ ለመፍታት ነው የሚል ስሜት ሲኖር ነው። ስለዚህ የሀገራችን ፖለቲካም ትልቁ deficit trust deficit ስለሆነ ያ የምንገነባበት procedure ኦች ያስፈልጋሉ ለማለት ነው። ሌላው ገለጻውም እንደተጠቀሰው የዲሞክራሲ ጥያቄ ነው የተባለው። የመሬት፣ የብሔር የተባለው already ተካቷል። የሀገራችን ችግሮች የመሬት ጥያቄ፣ አሁን at least ባለው አረዳድ የመሬት ጥያቄ፣ የብሔር ጥያቄ፣ የዲሞክራሲ ጥያቄ እነዚህ ናቸው ወጥተው ጎልተው ትላልቅ አብዮት ያስነሱት። ሁሉም በተሟላ ደረጃ አልተፈቱም ወይም ትንታኔዎች አልተሰራም analysis ኡ። ዲሞክራሲ ነው ከተባለ ያው ቅድም የተናገርነው ነገር ሁሉ በዲሞክራሲ ማዕቀፍ ውስጥ የሚገባ ነው። ሰው በነፃ ይናገር፣ ምንድን ነው ውጭ የምናወራውና መድረክ ላይ የምናወራው አይለያይ። ይሄ ሁሉ ከዲሞክራሲ እጦት culture ኣችን የመጣ ነው። የመጣ ስለሆነ democratic culture ሲፈጠር ብዙ ነገሮች ይፈታሉ ብዬ አስባለሁ። By the way ሁሉም ኢትዮጵያዊ በአንድ ጉዳይ ላይ መስማማት ግዴታ የለበትም። በአሜሪካ ሀገር እኮ አሁን 45% ወይ 48%ቱ አሁን ያለውን administration አይፈልግም። ግዴታ አይደለም እኮ በሁሉም ሰው ተነጋግሮ በአንድ ጉዳይ ላይ ችግራችን ይሄ ነው፣ መሬት ነው፣ ብሔር ነው ብሎ መስማማት የለበትም። ለዛ ነው ፖለቲካ ፓርቲዎች የሚፈጠሩት። ሰው ይወዳደራል፣ አንድ group ያሸንፋል። ያ group ትክክል ነው ብሎ ያስፈጽማል። ያኛው group ይጠብቅና አይ ይሄው አላስፈጸምም አያችሁት ብሎ እንደገና campaign ያደርጋል። በዚህ መልክ ነው society ው transition እያደረገ የሚሄደው እንጂ ሁሉንም ኢትዮጵያዊ ላግባባ አንድ የሆነ የፖለቲካ format ያስፈልገናል በሚለው ላይ ግንዛቤ እንዲወስዱ እናድርግ ከተባለ impossible task ነው፣ ሊሆን የሚችል አይደለም። ስለዚህ የፖለቲካ ስርዓታችንን የፖለቲካ ፍልስፍናችንን ዘመናዊ አድርገን ከሌሎች ዓለም ተምረን ወደፊት መጓዝ አለብን። ለአሁኑ ደግሞ እንደተነገረው ለዛ ደግሞ ወሳኙ መቻቻል፣ መተማመን፣ ወንድማማችነት የተባሉት ነገሮች ሁሉ ወሳኝ ናቸው። ለዛ ደግሞ አሁን የተጀመረው እንደዚህ አይነት ውይይቶች ደግሞ ጥሩ ጅምር ናቸው ብዬ ነው የማስበው በእኔ እምነት። አመሰግናለሁ።
ሶማሌ ብሔራዊ ክልላዊ መንግስት ፕሬዝደንት ክቡር አቶ ሙስጠፌን እና ሁለቱንም አቅራቢዎች አቶ አብርሃምን፣ ዶክተር ቢቂላን ምንም ከቤቱ በተነሳው ጉዳይ ላይም ተጨማሪ አስተያየትም ሰጥተው ለእኔም ሳያስቀሩ ስላብራሩ በጣም እጅግ አድርጌ አመሰግናለሁ። እንግዲህ ዋናው ነገር ዛሬ የተገናኘነው ስለ ኢትዮጵያ የሚል፣ ስለ ኢትዮጵያ እኔ ያገባኛል፣ እኛ ሁላችንም ኢትዮጵያውያን ያገባናል። ከሰሜን ይሁን ከደቡብ ይሁን ከምዕራብ ከምስራቅ ይሁን በሁሉም በሀገሪቱ ማዕዘናት የምንገኝ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች ልጆች ሁላችንም ስለ ኢትዮጵያ ያገባናል ነው። ስለዚህ ፈተና አለ፣ እዛ ውስጥ ድልም አለ፣ ተስፋም አለ። ይሄን ድል ማጽናት፣ ተስፋው እየጎመራ እንዲሄድ ማድረግ፣ የበለጠ ስኬትን ማስመዝገብ የኛ ኃላፊነት ነው። ይሄን ለማድረግ የሀገሪቱን ነባራዊ እውነታ ማወቅ፣ ተፈጥሯዊም ማህበራዊም ነባራዊ ሁኔታ ማወቅ፣ ያን መቀበል በመጀመሪያ ይጠይቃል። የሀገሪቱ ነባራዊ ሁኔታ በርካታ እምነቶች ያሉበት አገር እና ማንነት ያለበት አገር ነው። እነዚህ ማንነቶች ደግሞ የራሳቸው ፍላጎት አላቸው። አሁን በጥቅም መልክ ቅድም የሚነሳው እሱ ነው። ለነገሩ ኢትዮጵያውያን ጥቅምን በሚመለከት ሁሉን ነገር እኔ እጠቀማለሁ ብሎም አያስቡም። የራሳቸው ጥቅምም ለሌላው ለአንድነታቸው ለህብረታቸው ሲሉ ሰጥተው በጋራ የሚኖሩ ህዝቦች ናቸው። የመጀመሪያው ጉዳይ ምንድን ነው? ነባራዊ ሁኔታችንን ማወቅ ነው። ያን ነባራዊ ሁኔታ መቀበል ነው። ይሄ በጣም ወሳኝ ነው። ይሄን አድርገን ስናበቃ አገር ማጽናት እንችላለን፣ መነጋገር እንችላለን። ከሚያለያዩን ጉዳዮች በላይ የሚያቀራርቡን ይበልጣሉ ነው። እንዲሁ የሚያለያየው ነገር እኮ በጣም በጣም ብዙ በሚያለያዩን ነገሮች ላይ ብቻ ስለምንመክር ከፍ ብሎ ይሰማል እንጂ አንድ ያረገን ነገር በጣም በርካታ። ሁሉም ማህበረሰብ እንዲደመጥ ማድረግ፣ የሁሉም አስተያየት ወደ መድረክ መጥቶ ንግግር እንዲካሄድበት ማድረግ፣ መደማመጥ፣ መከባበር፣ መቻቻል፣ ይሄ ወንድማማችነትና እህትማማችነት የተባለው እኮ ያ ነው። ይህን ታሪካችን በሙሉ በምናይበት ጊዜ ብዙ ነገር የሚያሳየን ነገር አለ። እናንተም እንዳነሳችሁት ለምንድን ነው ታሪካችን የግጭት፣ የጦርነት፣ የመገፋፋት የሆነው? ይሄ ሁሉ ተፈጥሮ ሀብት ውሃውም፣ አፈሩም፣ ሰውም ሁሉም እያለ ፈጣሪም ይሄን ሰጥቶን ሲያበቃ ድሃ ሆነን የኖርነው ለምንድን ነው? መቀባበል፣ መነጋገር፣ መስማማት አቅቶን ጠረጴዛ ላይ ተቀምጦ ያለን ነገር መብላት ያቃተን እኮ መስማማት አቅቶን ነው። ስለዚህ ለመስማማት ምን ያስፈልጋል? ነባራዊውን ነገር ማወቅና መስማት፣ መቀባበል፣ መደጋገፍ፣ አብሮነትን ማጎልበት ይጠይቃል። ይሄን ካላጸናን፣ ይሄን ካልተከልን፣ ቅድም ዶክተር ወዳጄነህ እንዳለው በኋለኛው አእምሯችን ውስጥ የተዘራና የመሸገ ብዙ ነገር ነው ያለው። ይሄን ልክ ድሮ ቴፕ ታውቃላችሁ አይደለም? የኢትዮጵያ ፕሬስ ድርጅት እንደው ፈጣሪ ይስጣቸውና የድሮ ቴፖችን በሙሉ አይታችኋል። እዚህ ጋር ከጀርባ አይታችኋል አይደለም? አልማዝ የሚባል ነገር አለ አይደለም? ካሴት አጉርሰን ከዛ አንዳንዴ ይነፋነፋል ይሄ እንትኑ ድምፁ። ከዛ እስቲ እንጥረገው፣ አልማዙን እንጥረገው ይባል የለ? እሱን አጥርገህ ስታጸዳው ምን ድምፁ ጥርት ብሎ ይወጣል ማለት ነው። አሁን እንደዚህ የሆነውን ነገር መጥረግ አለብን ማለት ነው። እንዲህ እንዲሰማ ማለት ነው ማድረግ አለብን። ይሄን ደግሞ ማድረግ እንችላለን። ይሄን ባለማድረጋችን ምክንያት አፈሩንም ውሃውንም ሁሉን ነገር ይዘን ስናበቃ ድሃ ሆነን ነው የምንኖረው። ድሃ ሆነን ማለት ነው። ይሄ መቀየር እንችላለን። ይሄን ለማድረግ የሚያስችል ምን ያስፈልጋል? መመካከር አለብን ነው። መነጋገር አለብን ነው። ስለዚህ ይሄን እሴት እያጎለበትን ብንሄድ፣ እምነታችን የሚነግረን ይሄን ነው። ክርስቲያን ይሁን ሙስሊም እምነታችን የሚነግረን ይሄን ነው። ግን እምነታችንና ተግባራችን የተለያየ ነገር ነው። ትልቁ ችግር እኮ እሱ እኮ ነው። ሰው እኮ እምነቱን ቤተ ክርስቲያን ውስጥ፣ መስጂድ ውስጥ አስቀምጦ እንደሚወጣ አይነት ሰው ነው የሆነው። ስለዚህ እምነታችን የሚነግረን እውነቱን እንነጋገር ነው፣ ግልጽ እንነጋገር ነው። ያን ተነጋግረን ስናበቃ መልክ ይይዛል። ሰከን ብለን እንነጋገር ነው። ለዛ ነው አሁን ምክክሩ እኮ ከህዝቡ ይጀምር ነው። ህዝቡ አጀንዳ ይስጥ ነው። አሁን እኛ ከላይ የምናንቆረቁረው ነገር 50 ዓመት አላዋጣንም ነው። ህዝቡ ያንሳና ይንገረን። ዛሬ ከኛ ተማሩ እንዳላችሁት ማለት ነው። ህዝቡ ይንገረን። ከነገረን በኋላ አጀንዳዎችን እናስቀምጥ። አጀንዳዎችን አስቀምጠን ሙስጠፌ ቅድም እንዳለው የሚያስማማን ነገር ላይ ቶሎ እንስማማለን። ማያስማማን ነገር ላይ ደግሞ በሂደት እየተወያየን እያጎለበትን እንሄዳለን። ወይ በልዩነት ሬፈረንደም በሚያስፈልግ ጉዳይ ቢኖር ድምፅ እንሰጣለን ማለት ነው። እንወስናለን። ዴሞክራሲ ይሄ ነው። ይሄ መቀበል ነው። ዋናው ነገር አብላጫው ሰው ምን ተስማማ፣ ምን ወሰነ፣ ምን ተባለ፣ ምን ተስማማን፣ ምን ተነጋገርን ነው። አለመጫን ነው። መጫን ነው ችግር የፈጠረው ነው። ይሄ በሙሉ ሂደቱ ይሄን አለማድረግ ነው። ስለዚህ ይሄን ማድረግ ከቻልን አገራችን ትሻገራለች ነው። Final message ኡ ይሄ ነው። አገራችን ለማሻገር ይሄን ማድረግ አለብን ነው። ከአሁን ጊዜ አኳያ ሰላምና ደህንነት ለሀገራችን ወሳኝ ስለሆነ ሁላችንም እንረባረብ። የሀገራችን ሰላም፣ ደህንነት፣ ጸጥታ ለማስጠበቅ እንረባረብ ነው። ሁለተኛው የኑሮ ውድነት፣ ስራ አጥነት እየተፈታተነን ስለሆነ ይህን ለማስተካከል እንደ መንግስትም እንደ ህዝብም ሁላችንም እንረባረብ ነው። ሶስተኛው መንግስት ተቋማት የሚሰጡት አገልግሎት ቀልጣፋ አይደለም፣ ሰው እየተሰቃየ ነው፣ ሌብነት አለበት። ይሄን በጋራ ሁላችንም ታግለን መልክ እናስይዝ፣ ምቹ እንዲሆኑ እናድርግ ነው። የልማት ጥያቄዎች በየአካባቢው ያሉትን ደግሞ በኃላፊነት መንፈስ እንዲመለሱ እናድርግ ነው። ይሄን አድርገን ሀገራችን እናሻግር። ይሄን ማድረግ እንችላለን። ኢትዮጵያውያን አንድ ላይ ቆመን ይሄን ማድረግ እንችላለን። ዋናው የሚያስፈልገን መደማመጥ ነው፣ መከባበር ነው፣ መነጋገር ነው። እችን ማድረግ ከቻል ለሁላችንም የምትተርፍ፣ ከኛ አልፎ ለምስራቅ አፍሪካ የሚተርፍ አገር አለን ነው። ይሄን እምነት እንፍጠር ነው። Trust ያለው እሱ ነው ሙስጠፌ። እምነት እንፍጠር ነው። ተማምነን እንነሳ ነው። ያን ካረግን አገራችን እናሻግራለን ነው።